السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት and አንዋር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። እናንተ በያላችሁበት የአላህ ረህመት እዝነት አይለያችሁ እያልኩኝ እስኪ ዛሬ ደግሞ የምግብ አሰራር ይዤላችሁ መጥቻለሁ ማለት ነው። ጠፍቻለሁ በምግብ አሰራር ማለት ነው። እና ዛሬ ይዤላችሁ የመጣሁት ፓስታ በአታክልት አሰራር ነው ማለት ነው። እስከ መጨረሻው ድረስ የትም ሳትሄዱ ተከታተሉኝ ማለት ነው። ያው እንግዲህ ፓስታ ያው ብዙ አይነት አሰራር አለ። በስጋ፣ በዶሮ፣ በብዙ አይነት መንገድ ይሰራል ማለት ነው። እኔ ደግሞ በጣም ቀለል ያለ የፓስታ በአታክልት አሰራር አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ተከታተሉ ማለት ነው። የትም እንዳትሄዱ። ለቤቴ አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ አበረታቱኝ ማለት ነው። ለምታበረታቱኝ እህቶችን በጣም ነው የማመሰግነው፣ እንዲሁም ወንድሞቼ ማለት ነው። ክበሩልኝ ማለት ነው። በያላችሁ በሰላማችሁ ይብዛ። እንግዲህ ያው እንደሚታወቀው ታውቃላችሁ የሚያስፈልገኝን ነገሮች አቅርቤያለሁኝ ማለት ነው። እያንዳንዱ ነገር አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ የትም ሳትሄዱ ተከታተሉ ማለት ነው። እዚህ ጋር ጥቅል ጎመን አለኝ። እዚህ ጋር ደግሞ አንድ ራስ ሽንኩርት አለኝ፣ ቲማቲም አለኝ፣ ድንች እንዲሁም ካሮት። እናንተ ያው የሚበቃችሁን ያህል፣ እኔ ደግሞ የሚበቃኝን ያህል ነው ራሴ ያዘጋጀሁት ማለት ነው። እዚህ ጋር ደግሞ ፍልፍል ሩም አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ እንግዲህ ቅመሞቹ እንደምታያቸው እዚህ ጋር ጨው አለኝ። እዚህ ጋር ደግሞ مشكل ቅመም፣ ማጂ እንዲሁም እርድ አለኝ። እዚህ ጋር ደግሞ ከሙን አለኝ። እዚህ ጋር ደግሞ እንትን ጦስኝ ማለት ነው። ሀገራችን ታውቆ እንደሆነ ጦስኝ አሪፍ ነው ማለት ነው። መጨረሻ ላይ ሊወጣ ሲል ማድረግ። እዚህ ጋር እንግዲህ ቃሪያ አለኝ። ያው ፓስታውም እንደምታዩት ሙሉውን ግን አልሰራውም። እኔ የሚበቃኝ ያህል ነው ማለት ነው የምሰራው። እና ደግሞ እዚህ ደግሞ ለፓስታዬ ውሃ ጥጃለሁኝ። ይሄው ፈልቷል ማለት ነው። ያው ትንሽ ጨውና ዘይት አረጋ ያለውኝ ማለት ነው። ያው ፓስታው እንዳይያያዝ ታውቃላችሁ። እዚህ ጋር ደግሞ ያው ማቁላላበት ነው። ግን ታቁላላ በቅደም ተከተል ሳቁላላ ተከታተሉ ማለት ነው እስከ መጨረሻው የትም እንዳትሄዱ ማለት ነው። እዚህ ጋር እንግዲህ ዘይት ትንሽ አድርጌ ፓስታዬን ልቀቅል ነው ማለት ነው። ፓስታዬን እስቲ በስል ድረስ እነዚህን አታክልቶችን አዘጋጃለሁኝ ማለት ነው። የትም እንዳትሄዱ አብራችሁ ተከታተሉ። እንግዲህ ውድ ተመልካቾቼ እንደምታዩኝ አታክልቶችን አጣጥቤ ጨርሻለሁኝ ማለት ነው። የሚላጡትንም ላልጬ ከዚህ በኋላ መከታተፍ ነው የሚሆነው ማለት ነው። እንዴት እንደምከትፍ ላሳያችሁ ማለት ነው። ልክ እንደ ፓስታው እርዘም እርዘም እያደረግን ወይም በሽሪመሪ የሚባለው አከታተፍ አለ አይደለ? በዛ ነው ማለት ነው። ልክ እንደ ፓስታው ረዘም ረዘም አድርጌ ማለት ነው። አብራችሁን ተከታተሉ ማለት ነው። ከዛ ካሮቱን፣ ድንቹን ምናምን ሽንኩርቶቹ በቃ በሶስ በሶሱ ማለት ነው የምከትፈው። አብራችሁን ተከታተሉ እስከ መጨረሻው ድረስ የትም እንዳትሄዱ። በነገራችን ላይ የፓስታ አሰራር ብዙ አይነት የፓስታ አሰራር አለ። ነገር ግን ደግሞ የሁሉም ሰው አሰራር ይለያያል ማለት ነው። ይሄ ግን በጣም ቀላል የሆነ በአጭር ሰዓት የሚደርስ የፓስታ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በመጨረሻው ድረስ ተከታተሉ፣ የትም ሳትሄዱ ማለት ነው። በደንብ አድርጋችሁ ቪዲዮውን ከዛ እነዚህን አትክልቶችን ከሽንኩርት ጀምሬ በቅደም ተከተል አቁላላቸዋለሁ ማለት ነው። ይህን በሌላ ምናምን አልጠብስም። እዛው ግን በቅደም ተከተል መጀመሪያ ምን ይሆናል፣ ምን ይሆናል፣ ምን ይደረጋል የሚለውን እንዲህ አብራችሁ ተከታተሉ ማለት ነው እስከ መጨረሻው ድረስ። ካሮታችሁን ድንቻችሁን በረጃጅሙ አድርጋችሁ ያኔ እንደዚህ ለሁለት ትሞሉት ማለት ነው። አንድ ካሮት ለሁለት አድርጋችሁ እንትን በሉት ማለት ነው። በስስ በስሱ ነው ማቆራረጥ ያለባችሁ እንደዚህ ማለት ነው። ፓስታውን ጥጄዋለሁ፣ እየበሰለ ነው።
በስሱ ከቆርጡ ሁሉንም ማለት ነው። እና ደግሞ ቃሪያ ማለት ነው። ይሄ ፍርፍር ሮሚ፣ ይሄ አረንጓዴ ቃሪያ፣ ይሄንን የዚህን ቀይና ቢጫውን ካገኛችሁ ጨምሩበት ነው። እኔ ግን አረንጓዴ ቃሪያ ብቻ ነው ያለኝ። እሱን ቢጨምሩበት አይጠላም ማለት ነው። አሪፍ ነው። ያኔ በ color ይሆንላችኋል፣ ቆንጆ ፓስታ ይሆንላችኋል። ነገር ግን እኔ አሁን በጊዜው ለጊዜው የለኝም ማለት ነው። ባለኝ ነገር ነው የማሳያችሁ። ያው ግዴታ አይደለም፣ ግን ካላችሁ ብትጨምሩበት በጣም አሪፍ ነው። ይኸው ካሮቴን እንደዚህ አድርጌ አዘጋጅቼ ጨረስኩኝ። ይበዛል መሰለኝ አንድ ካሮት አልጨምርም ማለት ነው። ይኸው ሽንኩርቴን እንደዚህ አድርጌ ጨርሻለሁ። ሁሉንም ነገር ማለት ነው በረጃጅሙ ነው የምትከትፉት። ድንቹን ጨርሻለሁ። ፍርፍር ሮሜን እንትን ነው ማለት ነው። ቃሪያንም ጨርሻለሁ። ፍርፍር ሮሜን፣ ቲማቲሜን እንደዚሁ ነው። አንድ አይነት size ነው የምቆርጣቸው ሁሉንም ማለት ነው። ጥቅል ጎመኔንም እንደዛው ማለት ነው። በረጃጅሙ ልክ እንደ ፓስታው ነው የምቆራርጠው። እንደዚህ ታዲያ ስትቆራርጡ በስስ በስሱ መሆን አለበት ማለት ነው። ምክንያቱም ስታቁላሉት ጊዜ አይፈጅባችሁም ማለት ነው። በስስ በስሱ ነው ያለውን ነገር መቆራረጥ ያለባችሁ ማለት ነው። ጥቅል ጎመኔን ጨረስኩ። ሁሉንም ነገር ከታትፌ ጨረስኩ። እንግዲህ ሳቁላላ ደግሞ አብራችሁ ተከታተሉ ማለት ነው። ቃሪያውን እንደዚሁ አዘጋጅ። ቃሪያውን መጨረሻ ላይ ነው የማደርገው። ግን ቃሪያዎቹን ተሰነጥቋትና እንደዚህ ፍሬዋ እንዳያጠፋባችሁ። እንግዲህ ውድ ተመልካቾቼ እንደምታዩኝ ይኸው ሁሉንም ከታትፌ ጨርሻለሁኝ ማለት ነው። እዚህ ጋር ነጭ ሽንኩርት ብቻ ቀርቶኛል እንጂ ይኸው ሁሉንም ማለት ነው በረጃጅሙ ነው የከተፍኩት ማለት ነው። እንግዲህ እዚህ ጋር ደግሞ ፓስታ ይኸው እየበሰለ ነው። አንድ ሙሉ ነው ያደረኩት ማለት ነው። አንድ ሙሉ ፓስታ ነው ያደረኩት። ይኸው እየበሰለ ነው። አብራችሁን ተከታተሉ፣ የትም ሳትሄዱ።
እንግዲህ ውድ ተመልካቾቼ ፓስታ በስሎ ይኸው ማጥለያ ላይ አድርጌዋለሁ ማለት ነው። ያው ፓስታ በደንብ ሙክክ ማለት የለበትም። ያው ሊቀረው ሲል ማውጣት ነው። ምክንያቱም ከዚህኛው ጋር ደግሞ መልሼ ስለማቁላላው ማለት ነው። ይኸው ማጥለያ ላይ አድርጌዋለሁ ማለት ነው። እንግዲህ ደግሞ እዚህ ጋር እንደምታዩት ሽንኩርቴን እያቁላለሁ ነው። አያችሁ፣ በሽርናሪ ያልኳችሁ እንደዚህ ነው። ረዘም ረዘም አድርጋችሁ ማለት ነው። እንደዚህ እንግዲህ ሽንኩርቴን እየጠበስኩ ነው። አብራችሁ ተከታተሉ፣ የትም እንዳትሄዱ ማለት ነው። እስከ መጨረሻው ይዩት። አይ ፓስታ አሰራር ምን ቀላል አይደል እንዴ ምናምን ብላችሁ ማለት ነው እስከ መጨረሻው ሳታዩት እንዳትወጡ ማለት ነው። ምክንያቱም ያው የሁሉም ሰው አሰራር ይለያያል፣ ገባችሁ? እና ይሄ ደግሞ በጣም ቀላል የተባለ አሰራር ነው ማለት ነው። ያው ግዴታ ስጋ፣ ዶሮ ምናምን ማድረግ የለብንም ማለት ነው። ባለን በአታክልት ቆንጆ አድርገን እንሰራዋለን። እስከ መጨረሻው ድረስ ተከታተሉ፣ የትም እንዳትሄዱ። ጠይቅ። እሺ ውድ ተመልካቾቼ አሁን ደግሞ ነጭ ሽንኩርቴን ጨምሬያለሁ ማለት ነው። ይሄ እንደምታዩት በዚህ መልኩ እየተቁላላ ነው። እዚህ ደግሞ አብሬ ካሮት ልጨምር ነው ማለት ነው። እንግዲህ በቅደም ተከተል ነው እዚህ ላይ የምጨማምራቸው ማለት ነው። እና አብራችሁን እስከ መጨረሻው ድረስ ተከታተሉ። ከዛ ደግሞ ቀጥዬ ድንችን ነው የማደርገው ማለት ነው። ከዚህ ቀጥዬ ድንችን ነው የማደርገው ማለት ነው። በመጥበሻ ለብቻ እንትን አታክልቶች ምናምን አላቁላለም። እኔ እዚሁ ነው የማቁላለው። እዚሁ መጀመሪያ በቅደም ተከተል እየጠበስኩኝ በቃ ጨርሳቸዋለሁ ማለት ነው፣ እሱ ላይ ማለት ነው እንጂ ሌላ አሁን አንዳንዴ ድንቹ ለብቻ ተጠብሶ ካሮቱ ከዛ በኋላ መቀላቀል ምናምን አለ። ግን ይሄ እንደዛ አይደለም። በጣም የመጨረሻ ቀላል አሰራር ነው። እዚሁ ላይ ትሰሩታላችሁ ማለት ነው። ከዛ ያው ቅመሞችንም አደርጋለሁ እንዲያሳየኋችሁ። እንግዲህ እንደምታዩት ማጂ ጨምሬያለሁ። ካሮት አሁን ደግሞ ድንች ልጨምር ነው ማለት ነው። ካሮቴ ያው ትንሽ ከተቆላላ በኋላ ይኸው ድንች ጨመርኩኝ ማለት ነው። ያው እንደነገርኳችሁ ያው በስስ በስሱ አድርጋችሁ ልክ እንደ ፓስታው ረዘም ረዘም አድርጋችሁ ነው የምትቆራርጡት። ሁሉንም ነገር ውሃ ምናምን አይጨመርም እዚህ ጋር በዘይቱ ብቻ ነው የምታቆራርጡት ማለት ነው እስከ መጨረሻው ድረስ። ያው እንግዲህ ምን ምን እንዲያረኩ አይታችኋል። መጀመሪያ ሽንኩርት አቁላለሁ። ከዛ ነጭ ሽንኩርት አረኩኝ። ከዛ ካሮት፣ ድንች፣ አሁን ደግሞ ጥቅል ጎመን ነው የማደርገው ማለት ነው። ባህራት ጨምሬ ጦስኙን ምናምን ጦስኝ ያሳየኋችሁን መጨረሻ ላይ ነው የምታረጉት ማለት ነው። ጦስኙ ማለት ነው። እሺ ወደ ተመልካቾች እንግዲህ እንደምታዩት ጥቅል ጎመን ጨምሬያለሁ። ትንሽዬ ሳልሳ አድርጌያለሁ ማለት ነው። ትንሽዬ ሳላበዛ ማለት ነው። እናንተ እንደ ፍላጎታችሁ። አሁን እንግዲህ ትንሽዬ ይጠበስና ምንም ውሃ ነገር አላረኩበትም። ይሄ በዘይት ብቻ ነው የምቁላለው። ትንሽ ጠበስ ይበልና ከዛ በኋላ ደግሞ የቀሩኝን አትክልቶች እጨምራለሁ ማለት ነው። እንግዲህ ውድ ተመልካቾቼ ጥቅል ጎመን ትንሽ ከተጠበሰ በኋላ ይኸው ቲማቲም ጨምሬያለሁ ደግሞ ማለት ነው። አሁን እንግዲህ እንደምታዩኝ በቅደም ተከተል ነው ሁሉንም የጨማመርኳቸው። አብራችሁን ተከታተሉ እስከ መጨረሻው ድረስ የትም እንዳትሄዱ። እንግዲህ ውድ ተመልካቾች እንደምታዩት ያው አቁላልቼ ጨረስኩ ማለት ነው። ምንም ውሃ አላረኩም፣ በራሱ ነው። ፍርፍሩም መጨረሻ ጨምሬዋለሁ በቲማቲም እና በራሱ በጥቅል ጎመኑ ውሃ እና በዘይት ብቻ ነው ይኸው እንደዚህ የተጠበሰው። አሁን ጨርሻለሁ ማለት ነው አቁላልቼ። አሁን ፓስታዬን ልጨምር ነው ማለት ነው። እና ፓስታዬን ላቀላቅልና ተመልሰን እንገናኛለን። ይኸው ቃሪያና ጦስኝ መጨረሻ ላይ አክርሼ ጨመርኩት ማለት ነው። እንግዲህ አብራችሁን ቆዩ፣ መጨረሻውን ላሳያችሁ ማለት ነው። እሺ ውድ ተመልካቾቼ እንግዲህ እንደምታዩት ፓስታ በአታክልት እንደዚህ ሆኖ አልቋል ማለት ነው። ምርጥ ነው። የመጨረሻ ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ያው እንዳያችሁኝ እንግዲህ ሁሉንም በቅደም ተከተል ነው ያው ያቁላለሁት ማለት ነው። ዘይትም ምንም አልበዛበትም። ሲጀምር ዘይት ያው ለጤናም አይመከርም። ዘይት አታብዙ ማለት ነው። ምንም ዘይት በቃ መካከለኛ ነው ሁሉም ነገር እና በጣም ደስ የሚል ፓስታ በአታክልት አሰራር ነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው ድረስ ተከታተሉት። ይሄ መጨረሻ ማለት ነው ደስ ይላል እና ይሄ ደግሞ ቃሪያው ያው ታውቃላችሁ ለጣዕም ነው፣ መጨረሻ ላይ ነው ያረኩት ማለት ነው። የምፈልግ ሰው መብላትም ይችላል፣ ብዙ ስላልተቆላላ የማይፈልግ ደግሞ ያው እንትን ማለት ይችላል ማለት ነው። ግን ያው ለጣዕም ያው ያጣፍጣል እና ለዛ ነው ማለት ነው ቃሪያውን ያረኩት። እንግዲህ እንደምታዩት ማሻአላ በጣም ነው የሚያምረው። ፓስታ በአታክልቱ እንግዲህ እስከ መጨረሻው ድረስ ከተከታተላችሁት የመጨረሻ ቀላል የሚባል አሰራር ነው ማለት ነው። ያው እንግዲህ እናንተ የምትፈልጉትን ያህል መጠናችሁ አዘጋጅታችሁ ካስተካከላችሁ በኋላ በቃ ምንም ደቂቃ 30 ደቂቃም አንድ ሰዓት ራሱ አይፈጅም። በቃ በ30 ደቂቃ ውስጥ የሚያልቅ አሰራር ነው ማለት ነው። በጣም ተወዱታላችሁ ብዬ ተስፋ አደርጋለሁኝ። በሌላ የምግብ ቪዲዮ ወይም በማንኛውም ቪዲዮ እስከምንገናኝ ድረስ በያላችሁበት የአላህ ረህመት እዝነት አይለያችሁ እያልኩኝ ለዛሬ እንግዲህ ይዤላችሁ የመጣሁት ይሄ ነው። እንግዲህ ያው like፣ subscribe፣ comment፣ share ማድረጋችሁን እንዳትረሱ ውዶችዬ። ቻው ማለት ነው።